የሚያስረዳን ስርዓተ ጋብቻ ታላቅነትና ክቡርነትን ነው እያስረዳን። የመጀመሪያው የስራው ታምር ቀዳሜ ታምር ነው የሚለው። ቀዳሜ ታምር የመጀመሪያው ታምር የሆነ የዛን ጊዜ ጠጁ አልቆባቸው ሲጨነቁ ውሃውን ወደ ወይን ጠጅነት ለውጦ ትልቁን ታምር ያሳየበት የሰርግ ቤት ነው። ስለዚህ ጋብቻ ቅዱስ ነው። ጋብቻ ክቡር ነው። ከዚህ የበለጠ ታላቅ ምስጢር የለም። ነገር ግን ዛፉ ጣፋጭ ከሆነ ፍሬውም ጣፋጭ ይሆናል። አካሄዳችን ስርዓታዊ ከሆነ ስርዓት ያላቸው ልጆች መውለድ እንችላለን። እድገታችን በቤተ ክርስቲያን ከሆነ የእኛ ቅድስና እግዚአብሔር በሚፈቅደው መልኩ እንደዚህ በስርዓተ ተክሊል ከተጋባን እግዚአብሔር ንጽህናችን ቅድስናችን ጠብቀን እግዚአብሔር እንደሚፈቅደውና እንደሚያዘው ቤተ ክርስቲያን እንደምታዘው በዚህ ስርዓተ ተክሊል ስንጋባ እኛ ደግሞ ቅዱስ ልጅ ማስገኘት እንችላለን። ቡሆው ታውቁታላችሁ እናቶች፣ እርሾው ያማረ ከሆነ ዳቦውም ያማረ ይሆናል ይላል። ነገር ግን እርሾው ከተበላሸ ዳቦውም የተበላሸ ይሆናል ነው የሚለው። ነገር ግን ወደኋላ ዞር ብለን የእናት አባቶቻቸውን ሕይወት ስንመለከት ለእነሱ ቅድስና መሰረት ሆኖ እናገኘዋለን። አሁን የአቡነ ገብረ መንፈስ ቅዱስ እናቶች ረጅም ዘመናት እናትና አባቶቻቸው መካን ሆነው የኖሩ ናቸው። ታዲያ ቤተ እግዚአብሔር ጽሙዳን ሆነው እየጾሙ እየጸለዩ እየሰገዱ እየተማጸኑ አቤቱ ጌታ ሆይ አንተን ሊያገለግል የሚችል ቅዱስ ልጅ ስጠን እያሉ እግዚአብሔርን ሲማጸኑ ከኖሩ በኋላ ነው እንግዲህ አቡነ ገብረ መንፈስ ቅዱስ በጸሎት የተገኙ። ዛሬም ለዓለም መድኃኒት የሆኑ ለራሳቸው ፍጹም ነው፣ ለራሳቸው ቅዱሱ ነው፣ ለራሳቸው ንጹሕ ነው። የእነሱ ቅድስና ለእኛ የተረፈን በአሁኑ ሰዓት። የእነ አቡነ ተክለ ሃይማኖት እናትና አባት ገድላቸውን ስንመለከት በጸሎት ጽሙዳን ሆነው የኖሩ ናቸው። እንግዲህ እናት አባቶች ንጹሐን ስትሆኑ፣ ቅዱሳን ስትሆኑ፣ ራሳችሁን ጠብቃችሁ ስትኖሩ፣ ቤተ ክርስቲያን በምትፈቅደው ስርዓት መሰረት ስትጋቡ፣ ይሄ ስርዓተ ተክሊል የሚፈቀደው ለዲያቆን ወይም ለሰንበት ተማሪ ብቻ አይደለም። ለሁሉም ክርስቲያን የታዘዘ ነው። ለሁሉም ክርስቲያን፣ ለሁሉ የኤገሌ አይደለም። ክርስትና ያለው ሁሉ ይሄን መፈጸም ይችላል። መንፈስ ቅዱስ ተሰጥቶታል። ሔዋን ደግሞ በተፈጠረች በ80 ቀን፣ ሔዋን በተፈጠረች በ80 ቀን ልጅነትን አግኝታ መላእክት እያጀቧት የብርሃን ልብስ ለብሳ የብርሃን መጎናጸፊያ ተጎናጽፋ በሰረገላ ብርሃን ቆማ መላእክት እየዘመሩ እያመሰገኗት እልል እያሉ በ80 ቀኗ ወደ ገነት ገብታለች። ማን? ሔዋን በተፈጠረች በ80 ቀን፣ አዳም በተፈጠረ በ40 ቀን። ልብ በሉ፣ እኛ ያን መሰረት በማድረግ ነው። ያ ልጅነት በዕፀ በለስ ምክንያት ሂዶብን ስለነበር ያንን በዕፀ በለስ ምክንያት ያጣናትን ገነት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በማየ ዮርዳኖስ ተጠምቆ 40 ቀን ጾሞ ያን ያጣነውን ልጅነት መልሶልናል። የዕዳ ደብዳቤያችን አጥፍቶልናል። እዚያ ያን መሰረት በማድረግ ነው እኛ በ40 ቀን ወንዶች፣ ሴቶች በ80 ቀን በአሁኑ ሰዓት የምንጠመቅ የምናስጠምቅ፣ ቤተ ክርስቲያንም የምታስጠምቅ ያን መሰረት በማድረግ ነው። ታዲያ በ80 ቀኗ ሔዋን ወደ ገነት በምትገባበት ሰዓት የተፈጸመው ልጅነት ብቻ አልነበረም። ገነት ላይ ስትደርስ በ80 ቀኗ ያን ጊዜ ስርዓተ ጋብቻም ስርዓተ ተክሊሉም ተፈጽሟል። ስርዓተ ተክሊሉ የተካሄደው ያን ጊዜ ነው። ለዚያም ነው ከዚያ ስርዓትና ባህል ተነስተን ዛሬ በገጠሩ በተለይ በገጠሩ ዓለም ውስጥ የ80 ቀን ሚስቴን ይባላል አይባልም? የ80 ሚስቴ ይባላል አይደል? የ80 ሚስት ማለት እኮ በ80 ቀን ያገኘኋት የ80 ሚስቴ ናት የሚባለው በ80 ቀን ያገኘኋት፣ በ80 ቀኗ ወይም ደግሞ የ80 ባሌ ነው ትላለች። እኔ 80 ቀን ሆኖኝ ወደዚያ ስገባ ያገኘሁት ማለት ነው። ከዚያ ትውፊቱ ከዚያ የተያዘ ነው። እና የመጀመሪያው ሰው አዳምን በስርዓተ ተክሊል ነው ሔዋንን ያገባት። ስለዚህ መሰረቱ ከዚያ ይጀምራል። መላእክት እያጀቡት መላእክት እልል እያሉ ሥርዓተ ተክሊሉ ተፈጸመ። ስለዚህ እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም ብሎ ጌታም በሰፊው በትምህርቱ ገልጾ ሰጥቶታል፣ አስተምሮበታል። ስለዚህ ሥርዓተ ጋብቻ ከዚህ የበለጠ ምስጢር የለም። ይህ ምስጢር ታላቅ ነው ይላል። ይበዛ አይችልም። በሴቲቱ አካል ላይ የማዘዝ ስልጣን ያለው ወንዱ ነው። በወንዱ አካል ላይ ማዘዝ ያለባት ሴቷ እንጂ እኔ ተሸክሜዋለሁ የኔ አካል ነው ብሎ በዚያ ሌላ ስራ ሊሰራበት አይችልም። ከጋብቻ በኋላ የወንዱ አካል የማን ነው? ሀብትነቱ የሴቷ። ከጋብቻ በኋላ የሴቷ አካል የማን ነው? ሀብትነቱ የወንዱ። ስለዚህ ሴቷ ማዘዝ የምትችል በወንዱ አካል ላይ ነው። ወንዱ ደግሞ ማዘዝ የሚችል በሴቷ አካል ነው። ሀብትነቱ ከዚያ በኋላ ተወራረሱ ማለት ነው። ስለዚህ ዝሙት መፈጸም ስርቆት ነው ማለት ነው። ትልቅ ስርቆት። የእሷን ሀብት እየወሰደ ለሌላ እየሰጠ ነው ማለት ነው። ሀብቱ በእሱ አካል ላይ ማዘዝ ያለባት እሷ ናት፣ በእሱም አካል ላይ ማዘዝ ያለበት እሱ ነው ይላል። ይሄ ብርሃነ ዓለም ቅዱስ ጳውሎስ ያስተማረው አስተምሮ ነው። ስለዚህ አንድ አካል መሆናችሁን መርሳት የለባችሁም። ብእሲ ወብእሲት አሐዱ አካል እሙንቱ ነው የሚል። ባልና ሚስት አንድ አካል ናቸው፣ ሁለት አይደሉም። ስለዚህ አንድ አካል መሆናችን አውቀን መተሳሰብ፣ መተጋገዝ፣ መረዳዳት ያስፈልጋል። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ምን አለ? እኔ ለቤተ ክርስቲያንና ለክርስቶስ ምሳሌ አድርጌ እናገራለሁ። እኛና ክርስቶስ እኮ የተዋሃድነው ልክ እንደ መራዊና እንደ መራት ነው።
እንድናገኝ ጥሩ ነገር በውስጣችን ላይ ወደ ውስጣችን አስገብቷል። ጥሩ ምግብ በልተናል አይደል? አሁን ከምንበላው ከምንጠጣው የበለጠ ምግብና መጠጥ አልጠጣንም፣ አልበላንም፣ አልጠጣንም። ስለዚህ ነው ሀገራችን የተቀደሰች የተባረከች ነው። እንደዚህ እንደዚህ ያሉ መምህራንን እንዲህ ያሉ ሊቃውንትን ታፈራለች። ታላቅ ሀገር ናት ሀገራችን፣ ታላቅ ሀገር ናት። የምታስደስት ሀገር ናት። ያስደስታል አይደል? አዎ። ሰፊ ዘመናትን የአገልግሎት ዘመናቸውን ያርዝምልን፣ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያትን ይስጥልን። አሁንም አንዴ በድጋሜ እልል በሉላቸውና።
የጋብቻ ምስክር ወረቀት። እግዚአብሔር አንድ ያደረገውን ሰው አይለየው። ማቴዎስ 19:6። የሙሽራው ስም ዲያቆን አዝመራው ማረልኝ፣ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ወይዘሪት ሀና ገረመው፣ ዜግነቷ ኢትዮጵያዊት። የጋብቻውን ስነ ስርዓት የፈጸመው ካህን መምህር አክሊሉ ደሳለኝ። የጋብቻው ስነ ስርዓት የተፈጸመበት ቤተ ክርስቲያን መቅደሰ ብርሃን ኪዳነ ምሕረት። የጋብቻው የተፈጸመበት ሀገር አርብ ገበያ። ቀን 02/03/2011። የሶስቱ ምስክሮች ስም አንደኛ አቶ ሙላት አስማረ፣ ሁለተኛ አቶ አራጋው አዲስ፣ ሶስተኛ መላከ ሰላም ፍሬ ስብሐት ፈለቀ። ከዚህ በላይ ስማቸው የተጠቀሰው ዲያቆን አዝመራው ማረልኝና ወይዘሪት ሀና ገረመው ጋብቻቸው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ የጋብቻ ምስክር ወረቀት ተሰጥቷቸዋል። የደብሩ አስተዳዳሪ ፊርማ፣ የሙሽራው ፊርማ፣ የሙሽራዋ ፊርማ። እልል ብላችሁ እግዚአብሔርን አመስግኑ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ
ድንግል ሆይ ባርክልን ሙሽሮቹን፣ ባርክልን ባርክልን የሙሽሮች መልካም ፍሬ አምሮ ደምቆ ታየ ዛሬ። ድንግል ሆይ ባርክልን ሙሽሮቹን፣ ባርክልን ባርክልን የሙሽሪት መልካም ፍሬ አምራ ደምቃ ታየ ዛሬ። የሙሽራው መልካም ፍሬ አምሮ ደምቆ ታየ ዛሬ። ድንግል ሆይ ባርክልን ሙሽሮቹን። ሐመልማለ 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 ወርቀ የኛ ሙሽራ፣ ሐመልማለ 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 ወርቀ የኛ ሙሽራ፣ በባቢሎን ምድር ያልተፈተነ ነው የኛ ሙሽራ፣ በቤተ መቅደሱ ሲለብሱት ያየነ የኛ ሙሽራ፣ በክብር ካባው ላይ ጸጋው ተጨምሮ የኛ ሙሽራ፣ ሞላቸው ሞገሱን በላያቸው አድሮ የኛ ሙሽራ፣ ሐመልማለ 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 ወርቀ የኛ ሙሽራ፣ የሙሽራው ጠረን መዓዛው ይስባል የኛ ሙሽራ፣ በቅብአ ሜሮን በዕጣኑ ከብሯል የኛ ሙሽራ፣ ያንጸባርቃሉ እንደ አልማዝ ድንጋይ የኛ ሙሽራ።
ከምሕረት እጁ ላይ የኛ ሙሽራ ሐመልማለ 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 ወርቅ የኛ ሙሽራ በዚህ ዓለም እንቁ አልከበረም ዘርፎ የኛ ሙሽራ በጾም በጸሎት ነው ያማረው መርገፉ የኛ ሙሽራ የሰው እጅ አይደለም የተጠበበበት የኛ ሙሽራ ከላይ የመጣ ነው እድፈት የሌለበት የኛ ሙሽራ ሐመልማለ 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 ወርቅ የኛ ሙሽራ።
ወዲያ እያልማ ሸበልማ።
ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ቤተ ቃና በቃናዋ መንደር ሰርግ ተደግሶ ወይኑ ተሰናድቶ ናሱ ተቀልሶ ዶኪማስም ጠራ ደቀ መዛሙርቱ ኢየሱስንና ማርያም እናቱ። ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ቤተ ቃና ሲበሉ ሲጠጡ እጅግ ደስ አላቸው። ያመናኛ ወይን እየጣፈጣቸው እልልታውም ደምቋል፣ ሙሽራውም ኮርቷል።
ለመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ለአብ ለወልድ ለመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ለአብ ለወልድ ለመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም።
ለዋነ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀልከ ኢየሱስ ክርስቶስ።
ለዋነ ለመስቀልከ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
አመ ዳግም ምጽአቱ ኢያስተኀፍረነ።
አሜን።
ለሰብሖተ ስሙ ያንቅሀነ።
አሜን።
ወበአንቅሖቱ ያጽንዐነ።
አሜን።
እግዝእትነ ማርያም የድንግል ጸሎተ።
አሜን።
ወአስተስርዪ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
ምስለ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
ምስለ ለዓለም ምሕረቱ።
ወለዘሠርዐ ለነ።
ይመስገንልን። የተሰራው ስራ ያደርንበት ስራ ደግሞ እግዚአብሔር በመሀላችን ሆኖ ለቁም ነገር የሚሆን ነገር አድርግልን። በመዝሙር 128 ውሉድ ውስቴተ ፍሬሃ ለከ እስካለው ያድርስልን። ዛሬ ገና ዘር ነው፣ ከፍሬ ያድርስልን። አሁን ደግሞ እንደዚያው ወልደ ያሬድ ሄኖክ ከመ ዘይረድኦ ቢጽ ለቢጹ ያሉ የተራዳችሁት ወንድሞቻችን በማኅሌት አድራችሁ ደግሞ አሁን የተራዳችሁ ሁሉ እግዚአብሔር ይራዳልን። ቦታ የሚቀደስልን። እቺ መጀመሪያ ምንጣፍ ማለት ነው። ቦታ ተገኝተው ነው እዚህ ቦታ ከዚያም ከዚያም ሆነ ቦታ የተባረከችውን ቦታ እንደዚሁ እንግዳ የሚስተናገድበት ስርዓተ ሁሉ የሚሰራበት ቦታ ያድርግልን፣ ያቆይልን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ። ቅዱስ ያርጋችሁ። የምታበሉ የምታጠጡ የምትወልዷቸው የምታሳድጉ ልጆች ያርጋችሁ። ብሩክ ቅዱስ ያርጋችሁ። ልፋታችሁን ይቁጠርላችሁ። እንደዚሁ የምታበሉ የምታጠጡ ተኩ። ብሩክ ቅዱስ ያርጋችሁ። ቦታውንም ይባርክልን።
ቀሲስ።
ላይ ምስጋና የእግዚአብሔር የባህሪ ገንዘቡ ነው። ሰው ገንዘቡን ከቀረበት፣ ገንዘቡን ከተቀማ ቅር እንዲለው አምላካችን እግዚአብሔርን ይህን ሁሉ ነገር አዘጋጅቶ እኛን ከመገበ ምስጋና እናመሰግን ግድ ስለሆነ ብቻ እንጂ ከሌሎች በላይ እኛ የምንናገረው ኑሮ አይደለም። ስለዚህ እግዚአብሔር ይህንን ነገር አመቻችቶ ወደዚህ አድርሶ ከመገበን እግዚአብሔር ይስጥልን የእያንዳንዳችን ግዴታ ይሆናል ማለት ነው። እና አምላካችን እግዚአብሔር ይህን ቤቱን ይባርክልን። በዛሬው ዕለት ሁላችንም እዚህ ተገናኝተን እንዲህ ተሰባስበን እግዚአብሔር እንድናመሰግን ምክንያት የሆነ የወንድማችንና የእህታችን ጋብቻ ነው። በእውነት ጋብቻውን ይባርክልን፣ ይቀድስልን። ጋብቻቸውን የአብርሃምና የሳራ፣ የኢያቄምና የሐና፣ የአሮንና የሳቤቅ የሌሎችንም ቅዱሳን አባቶች ጋብቻ ያድርግልን። እንግዲህ ቅድም ቤተ ክርስቲያን ላይ መምህሯ ጋብቻ ክቡር ነው። በማን? በእግዚአብሔር ዘንድ ክቡር ነው።
የጋብቻ ክቡርነት የሚገለጸው በዛ አይነት ጋብቻ ሲሆን ነው። ይህ ጋብቻ ልዩ የሆነ የእግዚአብሔር ክብር የተገለጠበት፣ ምስጢራተ ቤተክርስቲያን የተከናወኑበት፣ ስብሐተ እግዚአብሔር የተደረሰበት፣ የአምላክ ፈቃድ የተጠየቀበት፣ ከምንም በላይ በልዩ ዝማሬ የታጀበ በመሆኑ ይሄ ጋብቻ ልዩ ይሆናል ማለት ነው። የተቀደሰና የተባረከ ጋብቻ ነው። በእውነት ጋብቻውን ይባርክ የሚቀድስልን። ይህ ጋብቻ ክቡር ሲሆን
ተቀደሰ ያድርግልን። እግዚአብሔር አምላካችን አባቶች ካህናትም በቦታው ያቆይልን። እግዚአብሔር ይስጥልን። ጋብቻውን እንዲሁ በሰላም ከትናንት ጀምሮ በስርዓተ ቤተክርስቲያን በስርዓተ ማህሌቱ አድራችሁ እንዲሁ ከሌሊቱ 9 ሰዓት ደግሞ ጀምራችሁ ስርዓተ ተክሊሉን አከናውናችሁ እንዲሁም ደግሞ ደከመን ሳትሉ ደግሞ ከዚህ ለክብር ከዚህ መጣችሁ በደንብ አክብራችኋቸዋልና እግዚአብሔር እናንተንም ክብር ይስጥልን። እግዚአብሔር ይስጥልን። ቤቱን የአብርሃም ቤት ያደርግልን። እንግዲህ አባታችን በደንብ አድርገው አመስጥረው ሁሉን ነገር ተናግረዋል። ማለት እንግዲህ መልካም ዘር መልካም ፍሬን እንደዚህ አስገኝቶ እናንተ መልካም ብትሆኑ ቦታውንም እናንተም ተቀድሳችሁ አባቶች ገብተው መዝሙር ዘምረውበት ስብሐተ እግዚአብሔር አድርሰውበት ይሄ ቤት ለዘላለም የተቀደሰ ነው ከዚህ በኋላ ማለት ነው። ስለዚህ ይህ ሁሉ ምስክርነት እናንተም የተባረካችሁ ብትሆኑ ልጃችሁም ደግሞ እንዲሁ እስካሁን ጸንታ በመኖሯ ስርዓተ ቤተ ክርስቲያንን ጠብቃ በመኖሯ እግዚአብሔር አምላካችን ደግሞ ለካህኑ አድሏት የመጨረሻውን ክብር ተጎናጽፋለች ማለት ነው በዛሬው ዕለት። እና መልካም ፍሬ መልካም ፍሬን አስገኝቶ ለዚህ ደርሰዋልና እስከ ዘላለም ጸንተው እንዲኖሩ አምላካችን ይፍቀድልን። መጨረሻ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር
አስቴዋ
ወዲያ ያላለም ሸበላለም
ከፍ አድርጊላቸውማ በእናትህ።
ወዲያ ያለው በለው አባቱን ጠፍጥፈው ይሉታን ጉልበት ሰው ካረጀ ወዲያ እንዲህ ካለ ውበት ነይ ዓለም ነይ ዓለም ኧረ ነይ ነይ ዘመዴ ዘመዴ ኧረ እንደምን አለሽ ወዲያ ያላለም ሸበላለም ሸበላለም ወዲያ ያለው አበለው
አዎ ግቢ።
ነይ ደግሞ ነይ ደግሞ አንድ ሰው ይጠራ ከማምቃሩ ሁላችሁ ከአንድ ወርቄ ወርቄ በሉ ኧረ ነይ ነይ ወዲያ ያለው በለው በረታ መንገድ አትዘመጠር የወርቅ ዓለም ጫማ አይወድም ጠፈር።
አስዬ ትንሽ እየገባብኝ ነው።
ኧረ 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 ማሾፍ አስቴ እያስቸገርከኝ ነው። ማለቆ ማለቆ አትችልም፣ አይሆንላትም። አንገት ብቻ ነው። የለም የለም፣ ውሸት ነው። ኧረ አይን ማፍጠጥ አይሰራም። አይን ብቻ ነው። ኧረ ኧረ።
ጨብ አድርጉ። ሙሽሮቻችን ደግሞ
ችግር የለም።
ኧረ አትችልም። ገና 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 ግጠሚ ያ። አዎ ልክ እንደሱ ነካ ነካ ዝም ብሎ እናሳ
ጭብጨባ የለም ዘመድ።
እድሜን ያርዝመው እንደ ማቱሳላ፣ እድሜህን ያርዝመው እንደ ማቱሳላ፣ ከምትወዳት ሚስት ከአካል ጋራ፣ ከምትወዳት ሚስት ከአካል ጋራ፣ ከምትወዳት ሚስት ከአካል ጋራ፣ ከምትወዳት ሚስት ከአካል ጋራ እድሜሽን ያርዝመው እንደ ማቱሳላ፣ እድሜሽን ያርዝመው እንደ ማቱሳላ፣ ከምትወጂው ባልሽ ከአካልሽ ጋራ፣ ከምትወጂው ባልሽ ከአካልሽ ጋራ፣ ከምትወጂው ባልሽ ከአካልሽ ጋራ፣ ከምትወጂው ባልሽ ከአካልሽ ጋራ እድሜህን ያርዝመው እንደ ማቱሳላ፣ እድሜህን ያርዝመው እንደ ማቱሳላ፣ ከምትወዳት ሚስት ከአካል ጋራ፣ ከምትወዳት ሚስት ከአካል ጋራ፣ ከምትወዳት ሚስት ከአካል ጋራ፣ ከምትወዳት ሚስት ከአካል ጋራ። መጽአ መርዓዊ ፍሥሐ ለኵሉ። በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ። መጣ ሙሽራው ደስታ ለሁሉ። በሰላም ውጡ ተቀበሉ።
ያሆ።
ኧረ ጅቦላሌ ወንዝ አያሻግርም። ኧረ ጅቦላሌ ወንዝ አያሻግርም። የጨት በቀም ይሆናል።
ናየኛ ጌታ ከቅዱሳን ጋር፣ ናየኛ ጌታ ከመላእክት ጋር፣ በሰርጋችን በደስታችን ክበር።
ናየኛ ጌታ ከእናት ጋር፣
ናየኛ ጌታ ከቅዱሳን ጋር፣ ናየኛ ጌታ ከመላእክት ጋር፣ በሰርጋችን በደስታችን ክበር።
ናየኛ ጌታ ከእናት ጋር።
በእምነት ስንጣራ ከመቅደስ ቆመን ፍቅርና ምሕረት እዚህ አደረሰን። አይሰምርም ኑሯችን አንተ ካልባረከው፣ ጠርተንህ እንዳትቀር ተስፋችን ብዙ ነው። ናየኛ ጌታ ከቅዱሳን ጋር፣ ናየኛ ጌታ ከመላእክት ጋር፣ በሰርጋችን በደስታችን ክበር።
ናየኛ ጌታ ከእናት ጋር።
ቅዱሳን ከበዋል እኛን በደመኑ፣ ጸሎት ልመናቸው ከእኛ ጋር ነውና፣ የቅዱስ ጋብቻ ፍሬዎችም ናቸው። በቤት በክብር አንተ የተከልካቸው። ናየኛ ጌታ ከቅዱሳን ጋር፣ ናየኛ ጌታ ከመላእክት ጋር፣ በሰርጋችን በደስታችን ክበር።
የኛ ጌታ ከእናት ጋር። ትናንት ስንጀምር ሁሉንም ነገር ዓላማችን ነበርክ እግዚአብሔር። እንቅፋት አይንካው የጠላት እሾህ፣ ጎዳናችን ይቅና ውጣልን ቀድመህ። ና የኛ ጌታ ከቅዱሳን ጋር፣ ና የኛ ጌታ ከመላእክት ጋር፣ በሰርጋችን በደስታችን ክበር።
ና የኛ ጌታ ከእናት ጋር።
ይትረፍልን ጸጋ በረከት ትብዛ፣ ሕይወት ሰጥተኸናል ሆነልን ቤዛ። በወንጌል ትእዛዝ ባኖርክልን ሕግ ይኸው ተፈጽሟል እንዲህ የኛ ሰርግ። ና የኛ ጌታ ከቅዱሳን ጋር፣ ና የኛ ጌታ ከመላእክት ጋር፣ በሰርጋችን በደስታችን ክበር።
ና የኛ ጌታ ከእናት ጋር።
ና የኛ ጌታ ከቅዱሳን ጋር፣ ና የኛ ጌታ ከመላእክት ጋር፣ በሰርጋችን በደስታችን ክበር።
ና የኛ ጌታ ከእናት ጋር።
ሙሽራዬ ሙሽራዬ አበባ ነው አበባ አበባ አና አበባ ናት አበባ አና አበባ ከመቼውም ይልቅ አና አበባ አናምረው አጊጠዋል አና አበባ በነጩ ልብሳቸው አና አበባ አጸአዳ መስለዋል አና አበባ ሙሽራዬ ሙሽራዬ እና አበባ ነው አበባ አና አበባ አና አበባ ናት አበባ አና አበባ ገብቷል ከቤታቸው አና አበባ ከጣሪያቸው ስር አና አበባ ደስታን ተጎናጽፈው አና አበባ ታጥረዋል በፍቅር አና አበባ ሙሽራዬ ሙሽራዬ እና አበባ ነው አበባ አና አበባ አና አበባ ናት አበባ አበባ በድንግል ቃል ኪዳን አና አበባ ሰምሯል እቅዳችሁ አና አበባ የኛማ ሙሽሮች አና አበባ እንኳን ደስ አላችሁ አና አበባ ሙሽራዬ ሙሽራዬ እና አበባ ነው አበባ አና አበባ አና አበባ ናት አበባ አና አበባ ምስጢሩ እርሱ ነው አና አበባ እንዲህ ያማሩበት በእልልታ ታጅበው አና አበባ በፍቅር ያዜማሉ አና አበባ አምላክን በሐሴት አና አበባ ያመሰግናሉ አና አበባ። ሙሽራዬ ሙሽራዬ አበባ ናት አበባ አና አበባ።
አሁን እስኪ አንድ ሰው እስኪ ተጫወቱ፣ በእናታችሁ ሁላችሁ ሳቁ። የሆነ ወሬ አውሩና በማርያም አዎ፣ ፍንድቅድቅ በሉ እስኪ ዝም ብላችሁ በማርያም የሆነ ጨዋታ እየተቋቋማችሁ ነው በቃ።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
የድግሱን ጣዕም የሚለውጥልን አለ ካንቺ ጋራ ቅዱስ አምላካችን። ወደ እርሱ ለማየት ዓይናችን ባይደፍርም አንቺ ስላለሽን ፊታችን አያፍርም።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
ከልጅሽ ጋር ሆነሽ ስላለሽ በእኛ ሰርግ በቅተናል ለክብር ለላቀው ማዕረግ። በልጅሽ እስትንፋስ ውበታችን ዳብሯል፣ በቅዱስ እጆቹ አክሊል ደፍቶልናል።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
እንደ ዶኪማስ ቤት በአይነት ፉንጋኖቹ የሚያስነቅፈንን ያያሉ አይኖቹ። ካፋችን ሳይወጣ አንዳች ሳንናገር አንቺ ታውቂዋለሽ ያነሰንን ነገር።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
ለጌታዬ ክብር ምን ሽቶ ልነስንስ፣ ለእናትነትሽ የቱን ቅኔ ላፍስስ? የአልባስጥሮስ ሽቶ አይገልጸውም ፍቅሬን፣ ከአንቺ ጋራ ሆኖ ለባረከው ሰርጌን።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
ያየነ የኛ ሙሽራ በክብር ካባው ላይ ጸጋው ተጨምሮ የኛ ሙሽራ ሞላቸው ሞገሱን በላያቸው አድሮ የኛ ሙሽራ አመልማለ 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 ወርቅ የኛ ሙሽራ የሙሽራው ጠረን መዓዛው ይስባል የኛ ሙሽራ በቅብአ ሜሮን በዕጣኑ ከብሯል የኛ ሙሽራ ያንጸባርቃሉ እንደ አልማዝ ድንጋይ የኛ